ጤና ይስጥልን የተወደዳችሁ የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ አዳዲስና ትኩስ መረጃዎችን ወደ እናንተ ለማድረስ ተገኝተናል። ከምንመለከታቸው መረጃዎች መካከል በሳውዲ ከሚኖሩ ኢትዮጵያውያን ጋር በተያያዘ መንግስት ዝምታን ለምን መረጠ? ሰፋ ያለ ትንታኔ ይዘናል። ኢትዮጵያ የህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብጽ ማበረታታት አለባት ሲሉ አምባሳደር ሬድዋን ሁሴን ገለጹ። ሲአይኤ አሜሪካውያንን በሚስጥር እየሰለለ እንደሆነ መረጃዎች ወጡበት። ሩሲያ በማንኛውም ቅጽበት ዩክሬንን ልትወር እንደምትችል እየተነገረ ይገኛል። እነዚህን መረጃዎች በስፋት የምንመለከት ይሆናል። የጥቁር ፌስታል አብዮት። ብዙዎች ይህን የእስረኞቹን ልብስ በመልበስ ከፍተኛ ንቅናቄ አድርገዋል። ድምፃቸውም ከፍ ብሎ ተሰምቷል። በእርግጥ ደስ ይላል። በዚህ 2 ቀን ውስጥ ይሄ ፌስታል የአንድነታችን ምልክት ሆኖ ቆይቷል። የጊዜ ጉዳይ ሆነና ፌስታልም አጀንዳ ይሆናል። እድሜ ለኢትዮጵያውያን በ21ኛው ክፍለ ዘመንም ፌስታልን ለብሰን መኖር ጀምረናል ሲል ጽሑፉን ይጀምራል ሱሌማን አብደላ። አሁን የፌስታሉ አብዮት እየቀዘቀዘ ነው። መነሻ የሌለው መድረሻውን አያውቅም። ሲደክመው ያርፋል። ወዴት ልሂድ እያለ ራሱን ይጠይቃል። የጥቁር ፌስታል አብዮትን በተመለከተ መንግስት እስካሁን ያለው ነገር የለም። ለዚህ ነው ብልጽግና የሚሰማበት ጆሮ የአቦይ ፀሐይን እየሆነ ነው የምንለው። አቦይ ነፍሱን ፈጣሪ እንደፈለገ ያድርገውና ለ3 ዓመት ሙሉ አሸዋውን ከስኳር እየቀላቀለ ለህዝብ አቀረበ። አብይ ወደ ስልጣን እስኪመጣ ድረስ የኢህአዴግ የስኳር ሚኒስቴር ነበር። ለካ ወደ ኋላ ብዙ የሚያስቁ ነገሮች አሉ። ሐሳቤ እንዳይዋዥቅ ስለ ጥቁሩ ፌስታል አብዮት ብቻ እናውራ። የጥቁሩ ፌስታል ንቅናቄ ስራውና ግቡን ሳይመታ እስር ቤት ውስጥ ብቻ ልብስ ሆኖ አይቀርም አንልም። እንደነገርኳችሁ ይሄ መንግስት ችግሩ እየደገፍከው፣ እየጠቆምከው፣ እየጮክበት ሊሰማህ አይፈልግም። በጥቁሩ ፌስታል ንቅናቄ የተጨነቀም አይመስልም። እንዲጨነቅ አድርገን ረገጥ ባለ አማርኛ ብናመው ይሻለናል መሰል። ወዲህ የጥቁሩ ፌስታል አርበኞች የሳቱት ነገር አለ። ሁሉንም ነገር በመንግስት ላይ ብቻ እየደመደሙ ከመጻፍ ውጪ እስካሁን ድረስ የመፍትሄ ሐሳብ ያቀረበ ብዕረኛ የለም። ለዚህ ነው ፌስታሉ ንፋሱ እስካለ ድረስ ሄዶ እንዳይቆም የምንለው። እኛ በተቻለ መጠን ሐቀኛ ሆነን ለመናገር ወደኋላ አንልም። ሐቀኛው ፈጣሪ ቢሆንም ሐቅን ወደሚወደን ህዝብ አድርገን ህዝብ እንዳደረገ ያድርገን ብለን መርጠናል። እንግዲህ ከላይ እስከታች በፌስታሉ ግጭት ከወረድን ፍሬ ነገሩን ጨምረን እንቋጨው። አንደኛ፣ መንግስት ሆይ አትፍራ። ማንንም መፍራት የለብህም። ከመፍራት የሚገኘው ጥቅም መረበሽ ብቻ ነው። በህዝብ ጥያቄ ከመጨነቅ መፍትሄ መፈለግ ይሻላል። ቀላል እኮ ነው። ግማሽ ሚሊዮን ህዝብ ሳውዲ አንሱ ብላለችና እንዴት እናድርግ ብለህ ከመንግስት ጋር መምከር ነው። ከዛም ወደ ህዝብ ማውረድ ነው። ህዝብ እንኳን ህይወት ያላቸውን ልጆቹን ለማዳን አይደለም ለባሩድ ራት የሚሆን ጎረምሳ ልጁን ወታደር አድርጎ ሰጥቶሃል። ማጭድና መጥረቢያ ይዘህ አገርህን ሊያፈርስ የመጣውን ወያኔ ግጠም ስትለው ሆ ብሎ ወጥቶ ገጥሞልሃል። እርዳታ ስትጠይቅ ምንም ሳይሰስት ያሰረውን በሬ እየፈታ አቅርቦልሃል። ለአዲስ አበባ ማዘጋጃ ቤት ማደሻም አጀንዳ እንሆ 2.2 ቢሊዮን ብር በጅተሃል። ያኔም ወደ ስልጣን እንደመጣህ እኮ ከግብፅ እስር ቤት፣ ከሱዳን፣ ከሊቢያ፣ ከኤምሬት እስረኞችን በራስ ማጓጓዣ አውሮፕላን ወደ አገራቸው ይዘህ ስትሄድ የፍቅር ጅረታችንን አፍሰንልሃል። በሳውዲ እስረኞች ግን ምነው ልብህ ጨከነ አንልም። በእርግጥ ከፍተኛ የሆነ ውስጣዊና ውጫዊ ጫና አለ። በዚህ መሃል ግን የኢትዮጵያ ህዝብ ከጎንህ ነው። ብቻ አንተ ለኢትዮጵያና ለህዝቧ ጥሩ ስራ፣ ኢትዮጵያውያን አያሳፍሩህም። ደግሞ ታውቀዋለህ፣ ጥሩ ስራ በሰራህ ጊዜ አብይ ሳምባዬ ነው፣ ኩላሊቴ ነው፣ ደም ስሬ ነው እያለ በአደባባይ ዘምሮልሃል። ስለዚህ መንግስት አትፍራ። በሳውዲ እስረኞች ጉዳይ ያለውን የመጨረሻ አማራጭ ወስነህ ታሳውቀናለህ ብለን 120 ሚሊዮን ሲደመር ህወሓትን ጨምሮ በጉጉት እየጠበቅን ነው። በነገራችን ላይ ህዊም በእስረኞቹ ጉዳይ ከኛ ጋር ተመሳሳይ አቋም አላት። የጥቁር ፌስታል አርበኞች ደግሞ አጀንዳችሁን ጠበቅ አድርጉት። ታዲያ ዝም ብላችሁ መጮህ ብቻ አይደለም። በትናንትናው ሐሳቤ ላይ የሳውዲ እስረኞች ከመንግስት አቅም በላይ ነው ብያችኋለሁ። አቅሙ ደግሞ ኢኮኖሚያዊ ነው። ስለዚህ ለእያንዳንዱ እስረኛ ምን አድርገን ነው ወደ አገር ቤት መግባት ያለበት ብላችሁ ተጨነቁ። በዚህ ርዕስ ዙሪያ ሐሳብ ስጡ፣ ተንትኑ፣ የመፍትሄ በሮችን አንኳኩ። መንግስትንም በደንብ ጠይቁት። አለንልህ አብሽርም በሉት። ጉዳዩ ትብብርን እንጂ ትችትን፣ ወቀሳን የሚፈልግ አይደለም። ሳውዲ ያላችሁ ደግሞ ለወደፊቱ ተማሩ። በቃ የስደት ነገር እንደዚህ አጸያፊና አሸማቃቂ፣ አዋራጅ፣ ጎጂ መሆኑን እመኑ። 10 ጊዜ እየተመላለሳችሁ ህዝብንና መንግስትን ያስቸገራችሁ ወገኖች እባካችሁ ልብ ግዙ። በስደት የሚለወጥ ምንም ነገር እንደሌለ አያችሁት። ስለዚህ ለምን አንድ ጊዜ የሰራነውን ስህተት ደግመን እንሰራዋለን? ሁሉም ነገር በአገር ላይ ያምራል። በ21ኛው ክፍለ ዘመን ዘመናዊ ባርነትን አትምረጡ። ሳውዲ ውስጥ በሚቀጥሉት ዓመታት እንኳን ህገወጥ ይቅርና ህጋዊም ሆኖ መኖር ራሱ ይቀራል። ሁሉንም ነገር ሳውዲው ራሱ ይስራ፣ ለምን ይተኛል የሚል አብዮት እያራመዱ ነው። እነሱ የእነስራ አብዮት ሲያራምዱ፣ እኛ የብሔር አብዮት እያራመድን ከችግርና ከውርደት የሚያድን ብሔርተኝነት ወደ እነሱ ባርነት ቀይሮናል። እኛም ከዚህ ችግራችን ተምረን አገራችን ላይ ሰርተን የመለወጥን አብዮት መምረጥ አለብን ሲል ሱሌማን አብደላ ከሳውዲ እስረኞች ጋር በተያያዘ መረጃ ደርሶናል። ወደ ቀጣይ መረጃ አለፍን። ኢትዮጵያ የህዳሴ ግድብ ግንባታን በፍጥነት እንድታጠናቅቅ ግብጽ ማበረታታት አለባት ሲሉ የውጭ ጉዳይ ሚኒስቴር ዴታ አምባሳደር ሬድዋን ሁሴን ገለጹ። ሚኒስቴር ዴታው ከአል አረቢያ ጣቢያ ጋር በነበራቸው ቆይታ የግድቡ መገንባት ግብፅን በድርቅ ወቅት እንኳን የውሃ ቋት ሆኖ የሚያገለግል ፕሮጀክት በመሆኑ ፕሮጀክቱን ልትደግፈው እንደሚገባ ተናግረዋል። ሱዳን በአነስተኛ ግድቦቿ ላይ ይደርስብኛል ብላ የምታነሳውን የደህንነት ስጋት በሚመለከትም መደበኛ የሆነ የመረጃ ልውውጥ ለማድረግ ኢትዮጵያ ዝግጁ እንደሆነች አቋሟን አስረድታለች ያሉት ሚኒስቴር ዴታው፣ ሀገሪቱ ግን አሁን ላይ የራሷን ብሔራዊ ጥቅም ከማስጠበቅ ይልቅ የሶስተኛ ወገን ጉዳይ አስፈጻሚ እየሆነች መምጣቷን አመልክተዋል።
ኢትዮጵያ አንድ ወገን ብቻ ከአባይ ሀብት ተጠቃሚ ሲሆን ዘላለም ዓለሟን መጠበቅ አትችልም ያሉት አምባሳደሩ፣ በመሆኑም ሱዳንና ግብፅ አሁን ከያዙት ግትር አቋም መላቀቅ አለባቸው ብለዋል። ሚኒስቴር ዴታው ተቀማጭነቱን ዱባይ ካደረገው የአል አረቢያ ሚዲያ ጋር በነበራቸው ቆይታ ኢትዮጵያ የግድቡን ግንባታ በሚመለከት ብዙ አዎንታዊ የሆኑ ድሎችን አቅርባ እንደነበር ገልጸው ግብፅና ሱዳን ባለመቀበላቸው ምክንያት ሳይሳኩ እንደቀሩ ጠቁመዋል። የህዳሴ ግድብ ከጭቅጭቅ ይልቅ የቀጠናዊ ህብረትና አንድነት ማሳያ እንደሆነና ኢትዮጵያ በታችኞቹ ተፋሰስ ሀገራት ላይ ምንም አይነት የጎላ ጉዳት ሳታደርስ የራሷን ሀብት መጠቀም እንደምትችል ገልጸዋል። ከውጪ ሲአይኤ አሜሪካውያንን በሚስጥር እየሰለለ ነው ሲሉ ሴናተሮች ከሰሱ። ሁለት የአሜሪካ ሴናተሮች ሲአይኤ አሜሪካውያንን በሚስጥር እየሰለለ ነው ሲሉ ወነጀሉ። የአሜሪካው የስለላ ተቋም ሲአይኤ ከዚህ ቀደም እንዳደረገው ሁሉ አሁንም ዜጎቹን እየሰለለ ነው ብለዋል። ያለ ፍርድ ቤት ማዘዣ ሲአይኤ ዜጎች እየሰለለ እንደሆነ የተናገሩት ሴናተሮች ሮን ዋይደን እና ማርቲን ኤነሪች ናቸው። ሁለቱ ዲሞክራቶች ሲአይኤ ስለዘረጋው የዜጎች የስለላ መረብ ለደህንነት አመራሮች በደብዳቤ ገልጸዋል። አሜሪካ ውስጥ መንግስት የዜጎችን የግል መረጃ በስለላ ይሰበስባል የሚል ክስ ሲሰማ የመጀመሪያው አይደለም። ሲአይኤ እና ብሔራዊ የደህንነት ተቋም ኤንኤስኤ አገር ውስጥ ስለላ እንዲያካሂዱ እንደ አውሮፓውያን አቆጣጠር በ1947 የወጣው ሕግ ያስገድዳቸዋል። ከአሜሪካ ውጭ ግን መረጃ መሰብሰብ ይችላሉ። እንደ አውሮፓውያን አቆጣጠር በ2013 የቀድሞ የሲአይኤ ሰራተኛ ኤድዋርድ ስኖደን ሲአይኤ የአሜሪካውያንን የግል መረጃ ከተንቀሳቃሽ ስልካቸውና ከበይነ መረብ እንቅስቃሴያቸው እየሰለለ እንደሆነ ለዓለም አጋልጧል። ስለላ ይደረግባቸው ከነበሩ 90% ተራ የአሜሪካ ዜጎች መሆናቸውን የስኖደን የዋሽንግተን ፖስት ሀተታ ይጠቁማል። የወቅቱ ከፍተኛ የደህንነት አመራሮች ሲአይኤ አሜሪካውያንን እየሰለለ እንደሆነ አናውቅም ሲሉ በምክር ቤት ፊት መካዳቸው ይታወሳል። ኋላ ላይ ግን በአሜሪካ ፍርድ ቤት ፕሪዝም የተባለው የሲአይኤ የዜጎች ስለላ ህገወጥ ተብሏል። ሁለቱ ሴናተሮች እንደሚሉት ሲአይኤ አሁንም ቢሆን በተራ አሜሪካውያን ላይ የመረጃ መሰብሰቢያ መዋቅሮች ዘርግቷል። ይህንን ስለላ የሚያከናውነውም ያለ ፍርድ ቤት ማዘዣ ነው። ሲአይኤ ከዘረጋቸው ሁለት መዋቅሮች አንደኛውን ባለፈው ሳምንት ለሕዝብ ይፋ ቢያደርግም ሁለተኛውን የደህንነት መረጃ ለመጠበቅ ሲል ይፋ ከማድረግ ተቆጥቧል። ሁለቱ የኒው ሜክሲኮ ሴናተሮች ሲአይኤ ሁለተኛውን መዋቅር ይፋ ለማድረጉ ኢዲሞክራሲያዊ የሆነና የስለላ ተቋሙን ተአማኒነት የሚያሳጣ ነው ብለዋል። አሜሪካውያን ለምን እንደሚሰለሉ የተሰበሰበው መረጃ ምን ያህል እንደሆነም ይፋ እንዲደረግ ጠይቀዋል። በመጨረሻም ሩሲያ በማንኛውም ቅጽበት ዩክሬንን ልትወር እንደምትችል አሜሪካ አስጠነቀቀች። እንደ አሜሪካ ባለስልጣናት ከሆነ ሩሲያ ወታደሮቿን ከዛሬ ጀምሮ በማንኛውም ቅጽበት ልታንቀሳቅስና ወረራውን ልትፈጽም እንደምትችል ተናግረዋል። በመሆኑም ዜጎቿ ጨርቄን ማቄን ሳይሉ በሚቀጥሉት 48 ሰዓታት አገሪቱን ለቀው እንዲወጡ መክራለች። ወረራው የሚጀመረው በአየር ድብደባ ሊሆን እንደሚችልም የተነበየች ሲሆን ይህም የሚያመላክተው ጦርነቱ አንዴ ከተጀመረ በኋላ ከሩሲያ ምድር መልቀቅ ቀላል እንደማይሆን ነው። ሞስኮ በአንጻሩ ወረራ የሚባል ነገር በሐሳቤም የለም ትላለች። ይሁንና ከ100 ሺህ የሚልቁ ወታደሮቿን ወደ ዩክሬን ድንበር ማስጠጋቷን አላስተባበለችም። ከአሜሪካ ባሻገር ሌሎች የምዕራብ ሀገራትም ዜጎቻቸውን እባካችሁን የሩሲያ ምድር ልቀቁ ሲሉ መክረዋል። ዩኬ፣ ካናዳ፣ ኔዘርላንድስ፣ ላቲቪያ ለዜጎቻቸው መመሪያን የሰጡ ሲሆን ጃፓንና ደቡብ ኮሪያም ዜጎቻቸውን ከሩሲያ ብትወጡ ነው የሚሻለው ሲሉ መክረዋል። የሩሲያ የውጭ ጉዳይ ሚኒስቴር በበኩሉ ምዕራባውያን ሀገራት ሐሰተኛ ዜና እያሰራጩ ሕዝብ ያሸብራሉ ሲል ከሷል። የአሜሪካ የብሔራዊ ደህንነት ከፍተኛ አማካሪ ጄክ ሱሊቫን በሚቀጥሉት ደቂቃዎች ምን ሊሆን እንደሚችል መገመት ከባድ ነው፣ የሩሲያ ወታደሮች ጥቃት ለመሰንዘር ተጠንቀቅ ላይ ናቸው ብለዋል። የደህንነት አማካሪው ጨምረው ቭላዲሚር ፑቲን በወረራው ዙሪያ የመጨረሻ ውሳኔ ይስጡ አይስጡ አሜሪካ መረጃ የላትም ያሉ ሲሆን ይሁንና ክሬምሊን ወረራውን ቅቡል ለማድረግ አንድ አሳማኝ ሰበብ እየፈለገች መሆኑን መረጃ እንዳላቸው አብራርተዋል። የውጭ ጉዳይ ሚኒስትር ብሊንከንም በተመሳሳይ የሩሲያ ጥቃት በማንኛውም ቅጽበት ሊጀመር እንደሚችል ጠቁመው በተለይ በ February 20 የኦሎምፒክ ፍጻሜ ዕለት ሊሆን እንደሚችል ምልክቶች እንዳሉ አብራርተዋል። አሜሪካ ለዚህ ጥቃት ምላሽ 3000 የሰራዊት አባላትን ከኖርዝ ካሮላይና ቀጠና ወደ ፖላንድ አንቀሳቅሳለች። ይሁንና እነዚህ ወታደሮች ከዩክሬን ወታደሮች ጋር ተሰልፈው አይዋጉም ተብሏል። ሆኖም ከአጋር ሀገራት ጋር ሆነው በተጠንቀቅ አካባቢውን ይቃኛሉ የሚል ግምት አለ። የፈረንሳዩ ማክሮን ከሰኞ ጀምሮ ኪየቭ፣ ሞስኮና በርሊን ሲመላለሱ ነው የሰነበቱት። የማክሮን ወዲያ ወዲህ ማለት አይቀሬ ነው ለሚባለው ጦርነት የዲፕሎማሲ መፍትሄ ለመሻት ነበር። አንጌላን የተኩት የጀርመኑ መራሄ መንግስት ሾልዝ በበኩላቸው ማክሰኞ ዕለት በዋሽንግተን ከባይደን ጋር መክረው ሩሲያ እንደተፈራው ወረራ ከፈጸመች በምን መልኩ ልንቀጣት ይገባል በሚለው ላይ ከመግባባት ደርሰው ነው የተመለሱት። በሚቀጥሉ ቀናት የፈረንሳዩ ማክሮንና የአሜሪካው ባይደን ከቭላዲሚር ፑቲን ጋር የመጨረሻ ሊሆን ይችላል የተባለ ምክክር ያደርጋሉ ተብሎ ይጠበቃል። ሩሲያ በተለይ የሰሜን ጦር ቃል ኪዳን ድርጅት በምህጻረ ቃሉ ኔቶ ወደ ምስራቅ አውሮፓ ይስፋፋብኝ፣ በተለይ ደግሞ ባላንጣዬን ዩክሬንንም አባል አድርጎ የመዝግባት ስትል በጥብቅ ስትጠይቅ ኖራለች። ይህ ቁልፍ የደህንነት ጥያቄዋ ግን በምዕራብ ሀገራት ገሸሽ ሲደረግባት ነው የኖረው። ለሰዓቱ ወደ እናንተ ለማድረስ የያዝናቸው መረጃዎች ይህን ይመስሉ ነበር። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ በአዳዲስና ትኩስ መረጃዎች እስከምንገናኝ በያላችሁበት ሰናይ ጊዜ ተመኘን።